ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮዎቹ እዩዋቸው ጋብዣችኋለሁኝ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉ። ከዛ ውስጥ ካጣችሁት አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ቪዲዮቹ ሲረዝምባችሁ በማፍጠኛ ማየት ትችላላችሁ። ያልተፈታ ህልም ካለ ደግሞ ያው እንዳልኳችሁ አስቀምጡልኝ፣ ስፈልገው ጊዜ እንዳልወስድ ነው። በቃ ይህንን ነው እና ካልተፈታ አልተፈታም ካላችሁ ስር ህልሙን ማስቀመጣችሁን እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። CCR ሰላም እህት፣ ህልም እንድትፈችልኝ ነበረ። ያየሁት በህልም የማላውቀው ሀገር ሄጄ አየሁና ጓደኛዬ አግኝቼ እንዴት እዚህ ሀገር ገባ ስለው በጋብቻ አለኝ። ከዛ እናቴ እንደሄድኩ አታውቅም እና ደውዬ ስነግራት አንተ እንደሱ አግባና ኑር አለችኝ። ከዛ ስልኩን ዘግቼ ወደ ላይ ስወጣ ጓደኞቼ እንዳለ አገኘኋቸው። ምንድነው ደግሞ የሄድኩበት ሀገር ባንዲራ ከነቃው በውሃ ላይ በኢንተርኔት ላይ አገኘሁት። ሁለተኛ ደግሞ ቁምሳጥን ሙሉ አዲስ ወረቀታቸው ያልተነሳ ልብስ አየሁ። ከዛ እህቴ መታ የኔ ነው የፈለግከውን መርጠክ ልበስ አለችኝ። ከዛ ልለብስ ስል ነቃው። እባክሽ ፍችልኝ። እሺ፣ ልብስ ጸጋ ነው። በጣም ቆንጆ ነው። ልብስ፣ አዲስ ልብስ ትዳር፣ አዲስ ጅማሮ ትዳርን ጸጋን ነው የሚያመላክተው እና ቆንጆ ነው። ሁለተኛ ደግሞ ያው ሌላ ሀገር ሄጄ ያልከው ያው አንዳንዴ አብዝተን የምናስብ ከሆነ፣ ከሀገር መውጣት ምናምን የምናስብ ከሆነ እንደዚህ አይነት ህልም ልናይ እንችላለን። ሀሳብ ከሀሳብ መብዛት ማለት ነው። እና ያንን ነው የሚያመላክት። ሀሳብ ካለ ያንን በድብቅ አእምሯችን ክፍል የምናስበውን በህልም ላይ ልናይ እንችላለን እና እንደዛ ነው የሚሆነው። ልብሱ ግን በጣም ቆንጆ ነው፣ ጸጋ ነው የሚያመላክት። ሄለን ዴቪድ ህልሜ አዲስ ቤት ከሴት ገዛሁ ከሙሉ የቤት እቃው ጋር፣ ወንድ ልጅ አላት። እኔና ቤተሰብ ቤት ውስጥ ነበርን። የልጄ ክፍል ሲሳል አይቻለው። ስዕል ፀሐይና እህል ዘር ያላቸው በጎን በኩል ምስሉ ትንሽ ልጅ ነበር። ስዕሉ ቢጫ ቀለም ያለው ነው። በመኖሪያ ክፍሎቹ ላይ አዲስ አልጋ፣ ንጹህ ግድግዳ ላይ እብነበረድ ኢየሱስ ክርስቶስ እና ቅድስት ድንግል ማርያም በምስል ተቀርጾ ነበረ። እሺ፣ አዲስ ቤት አዲስ ጅማሮ፣ አዲስ ህይወትን ማለት ጋብቻ ያመላክታል እና ቆንጆ ነው። ከነ ሙሉ እቃው ቤተሰብን ነው የሚያመላክተው። እቃ ያው ቤተሰብን ስለሆነ የሚያመላክተው ሙሉ የሆነ ቤተሰብ እንደሚኖር የሚያመላክት ነው። ስዕሉ ፀሐይ እና እህል ዘር በጣም ቆንጆ ነው። ፀሐይ የደመቀ ህይወት እንደሚኖር፣ ዘሩ ደግሞ ያው ዘርን ነው፣ ውልደትን ዘርን ነው የሚያመላክተው። ቆንጆ ነው በጣም። የእመቤቴ ምስለ ስዕል አለ። በጣም ቆንጆ፣ ጸሎት አድርግ እና በአጠቃላይ ቆንጆ ነገር ነው የሚያመላክተው። ንጹህ አልጋ ደግሞ ትዳርንም ጸጋንም ነው የሚያመላክተው። በጣም ቆንጆ ነው። ስለሺ ሰላም ነው መቅዲ፣ እግዚአብሔር ይመስገን። በህልም የቀበሌ መታወቂያ ሲሰጠኝ አየው። የሰጠኝ ሰውዬ አንድ መስሪያ ቤት ነው የምንሰራው። እሺ፣ መታወቂያ ያው ማንነት ነው። የራስ የሆነ ማንነትን መገለጫ ነው የሚያመላክትሽ እና ቆንጆ ነው። የራስሽ የሆነ ማንነት መገለጫ እንዳለሽ ጥሩ እንትን ነው የሚያመላክትሽ። ሊያሞቶ ሰላም፣ በህልም በሁለቱም ያለ መንጋጋዬ ጥቁርና ትንሽ በልዞ አየው፣ ምንድን ነው? እሺ፣ መንጋጋ ዘመድን ነው። ስለዚህ የሆነ ችግር ውስጥ ያለ ወይም ደግሞ ጥሩ ሁኔታ ላይ ያልሆነ ሰው እንዳለ ከዘመድ ውስጥ ያመላክትሽ ነው። ፍቄ መቅዲ እንዴት ነሽ? እግዚአብሔር ይመስገን። አንድ እህቴ ሁሌ ነው የምትነግረኝ በሊፍት ነው ሊፍት ያሰምጠናል። ሊፍት ነው ሊፍት ያሰምጠናል ነው። በአጠቃላይ የሆነ ወደ ታች ነው መሰለኝ አይደል? ስለዚህ ትጸልይ መጸለይ ያስፈልጋል። ያው ወደ ታች የሚል ነገር ትንሽ ካለችበት ደረጃ ካለችበት ነገር ትንሽ ወደ ታች የሚያደርጋን ነገር እንዳይመጣ መጸለይ ይኖርባታል። እንደዚያ ይመስለኝ ሊፍት ነው መሰለኝ አልሽኝ። ካለችበት ነገር ወደ ታች እንዳያቆለቁል ነገሯ መጠንቀቅ መጸለይ ይኖርባታል። ያንን ነው። User UD መቅዲ አንድ ህልም ፍችልኝ። አንድ ጎረቤቴ ታመመና ሙስሊም ባለሱቅ ነው እና ጸበል ልሰጠው ስል አፌንም እንዳልናገር ያዘኝ፣ እጄንም አልታዘዝ አለኝ። በምልክት እየነገርኳቸው ከእንቅልፌ ነቃው። ምን ይሆን ፍችልኝ? ያው ያ ሰው እንዳይድን የሚከላከለው ነገር እንዳለ ነው። ያው ጸበል ቢጠጣ ድነት እንደሚያገኝ ግን አንቺም ያን ነገር እንትን እንዳትይ የሆነ ነገር የሚይዝሽ ነገር እንዳለ ነው። ያው እንዳትነግሪው ማለት ነው። ጸበል ያው መዳኛ ስለሆነ ነው እና ምናልባት ያስፈልገው ይሆናል። ከቻልሽ እንትን በይለት። ጸበል ያው ሙስሊምም ቢሆን ይጠመቃሉ። ያው ጸበል መዳኛ ነው፣ ምንም እንትን የለውም እና ያን ነገር መዳኛው ስለሆነ አንቺም ደግሞ እንትን እንዳትይ የሆነ ነገር የሚዘጋ ነገር እንዳለ ነው የሚያሳይሽ። ያ ሰው ደግሞ ያው በዚህ ሰዓት የሚያስፈልገው ነገር ይሆናል ያ ነገር ማለት ጸበሉ ማለት ነው። User UD ሰላም መቅዲ እንዴት ነሽ? እኔ ያየሁት ለሰላምታ የተዘጋጋ ነው ሰው ነበር እና እሱ ፊት ለፊት የኪዳነ ምሕረት ጽዋ ሁለት ሴቶች ይዘው እቤቴ ገቡ። እባክሽ ፍችልኝ። ጽዋ ሰውን ነው የሚያመላክትሽ እና የኪዳነ ምሕረት ጽዋ እንትን ካልሽም ከቻልሽ የእመቤቴ ኪዳነ ምሕረትን ዘክሪ። ጽዋ ደግሞ ያው ሰውንም ነው የሚያመላክትሽ እና ድንገት የሚመጣ ወደ ቤትሽ እንዳለ ነው የሚያመላክትሽ። User UW hi መቅዲ ድጋሚ ነው የምልክልሽ ህልሜን አልፈታሽልኝም። ያየሁት እኔ የምኖርበት ውጪ ነው። ሀገር ቤት ሄጄ ይመስለኛል። ከእናቴ ቤት ነው። እናቴ ሙታለች ቆየት ብሏል። ከእሷ ቤት ፍቅረኛዬ እና እናቴም አለች። ከዚያ ፍቅረኛዬ ብዙ ቁጭ ሲል ለእናቴ ሊያድር ነው ስላት አዎ አለችኝ። እኔም ከእናቴ አልጋ እንዲተኛ የራሴ ምንጣፍ የትራስ ልብስ ቀየርኩ። እሱም ጥሩ ነው አለተኛ። ከዛ እኔም ልተኛ እያልኩኝ አንድ ልጅ መጥቶ ለፍቅረኛዬ ከተኛህበት በታች እባብ አለ ሲል እኔ ዝቅ ብዬ ሳይ ምንም የለም። ፍቅረኛዬ ተነሳ አልደነገጠም። ከዚያ እኔ ቆንጆ ልብስ ረጅም ለብሼ ቁመቴ ረዝም ያምራል ወጠን አንቆይ ብለን ከቤት ጥግ ነበረ። እኔ ስወጣ ቁልፌንና ስልኬን ረስቼ ነበረ። ከዚያ ላመጣ ገባው። ፍቅረኛዬ ከውጪ ነበር። አክስቴ ፍቅረኛዬ አለ ስላት አለ አለችኝ። አክስቴ ሙታለች። ወዲያው ፍቅረኛዬ ወደ እኔ መጣ። ቁልፌን ስልኬን ስፈልግ ከጠፋ እኔ እሰጥሻለሁ አለኝ። ፍቅረኛዬ እኔ ስፈልግ ቁልፌንም ስልኩንም አገኘው። ደስ አለኝ። ፍችልኝ። ከፍቅረኛዬ ጋር ትንሽ ተኮራርፈናል። አመሰግናለሁ። እሺ፣ ይሄ ህልም የሚያመላክትሽ ያው ሰው ጣልቃ እንደገባ በእናንተ ህይወት ነው። ሌላ ሰው ነው አልጋው ስር እባብ አለ ሲለው፣ እባብ ያው ሴጣን ነው። ስለዚህ ስምሽን የሚያጠፋ እንዳለ ነው በመሀል እና መሀላችሁ ክፍተት የፈጠረባችሁ ይህን አይነት ነገር እንዳለ ነው የሚያመላክትሽ። እና ሲወጣ ያው አንቺ ደግሞ ቁልፍሽና ስልክሽ ጠፍቶ ስትፈልጊ ገብተሽ ትንሽ በመሀላችሁ ክፍተት ቢኖርም መልሶ አብራችሁ እንደምትሆኑ የሚያመላክትሽ ነው። ቁልፍሽን ማግኘትሽ ጥሩ ነው። ቁልፍ የሁሉም ነገር መፍትሄ እጅሽ ላይ እንዳለ የሚያመላክትሽ ነው። ስልክሽም ያው ጸሎት ነበር፣ ቢጠፋ ጥሩ አይደለም፣ ጸሎትሽን ነው። ስለዚህ በጸሎት ነገሮችን ማስተካከል እንደምትችይ ነው የሚያመላክትሽ ይህ ህልምና በጣም ቆንጆ ነው። ረጅም ልብስ ለብሰሽ ነው፣ ጸጋ ነው። በጣም ቆንጆ ነው እና ያው በመሀላችሁ የገባ ሰው እንዳለ፣ የአንቺ ስም ያጠፋ እንዳለ ነው የሚያመላክትሽ። የሆነ ለሱ ያልሆነ ነገር እንትን ብሎት ሰው የሆነ በመሀላችሁ ክፍተት እንደተፈጠረ ያመላክትሻል። እናትሽ ነው አክስትሽ ሞተዋል ያልሽኝ፣ ብቻ ዝክር ዘክሪላቸው ከቻልሽ እንደዛ አድርጌ። ያው የሞቱ ሰዎች ሲጎበኙ መልካም ነው፣ በጣም ጥሩ ነው ለእኛ። ግን ከኛም ደግሞ የሚፈልጉን ነገር ሲኖር ነው ያው ዝክር መዘከር ያስፈልጋል። ያንን ነው የሚያመላክትሽ። ሰብለ አመሰግናለሁ የኔና ፈጣሪ ያክብርሽ፣ አሜን ብያለሁ። እኔ ሌላ ህልም ልንገርሽ። በህልሜ ቤተሰብ ተሰብስቦ የኔ የጓደኞቼ ቪዲዮ እያየ ይመስለኛል። ከዛ ወደ ሰሚነሽ ኪዳነ ምሕረት ሄጄ ሰሚነሽ እንዳለው አውቃለሁ፣ ግን ግቢው ይቀየርብኛል ለመግባት በጣም ፈራ። ወደ መቅደሱ ለመሄድ ትንሽ ይሄ ህልም ግን ተፈቷል ይመስለኛል። በእርግጠኝነት ፈትቼዋለሁ። Check አድርጊናት። በጣም ፈትቼዋለሁ፣ እርግጠኛ ነኝ። ምናልባት ይሄኛውንም ሳሰሚው ወይ የላክሽልኝ ይሆናል፣ አሁን ሰምተሽው ሊሆን ይችላል እና ተፈቷል በእርግጠኝነት check አድርጊው። ከሁለት ቪዲዮ ከዚህ ሁለት ቪዲዮ አሁን ከዚህኛው ቪዲዮ ሁለት ቪዲዮ የለቀኩት አንድ ውስጥ አለ በእርግጠኝነት። መብራት ሰላም መቅዲ፣ መጀመሪያ ህልም ከዚህ በፊት የምሰራበት ቤት ይመስለኛል። ትዕግስት የተከሳል ገባኝ። ባለቤቷ ሽንኩርት ትከትፋለች ወይም ሽንት ቤት ስገባ ሴትና ወንድ ቁጭ ብለው ስልክ ይነካካሉ። ቀስ ብለሽ እንዳትወርቂ አሉኝ። ሽንት ቤቱ ጨለማ ነበረ። ሽንት ቤቱ በር ላይ የፈሰሰ ውሃ አለ፣ ንጹህ ነው። ከጨለማ ውስጥ ህፃን ልጅ ወጣ። አልፌ ገባሁ። ሆይ ተጸዳድቼ ነው ወጣ። ውሃ የቧንቧ ታጠብኩ። ፊትህንና እግርህን ነው የታጠብኩት። ፊቴንም እግሬንም ነው የታጠብኩ። እየፈሰሰ እዚህ ጋር አልነበባለኝ። ከሽንት ቤት ስመለስ ሽንቴ ነው። ከሽንት ቤት ስመለስ ባለቤቷ እቃ ስትሰጥ አየኋት። አያቴ ስንት ብር ሰጠሻት አልኳት። 600 ብር ሰጠዋት አለችኝ። ሰሚት ወጣው። በእናትሽ መጀመሪያ ጊዜ ነው የተጻፈው። ስሚያት ወጣው ነው። እሺ፣ ሽንኩርት ምናምን ጥሩ አይደለም። ሽንኩርት ትንሽ መከራን እንባን ነው የሚያመላክተው። አንቺ ሽንት ቤት ፊትሽን ሽንቴ ሸንቼ ያልሽኝ ትንሽ እዚህ ጋር ግራ ገባኝ። ሽንት ከሆነ ከበሽታ መላቀቅን የገቢ መስፋፋትን ያመላክትሻል። ፊትና እግርን መታጠብ ደግሞ ፈጣሪ በደልን ይቅር እንዳለ የሚያመላክት ነው። በጣም ቆንጆ ነው መታጠብ፣ መንጻት፣ ከኃጢአት መንጻትንም ስለሆነ የሚያመላክተው ማለት ነው። በጣም ቆንጆ ነው። ሕፃን ልጅ ማየት ሕፃናት ያው መንፈስ ቅዱስን ሲሳይን ነው የሚያመላክቱት። ጥሩ ነው። ከጨለማ ውስጥ ጨለማ ያው ትንሽ ጥሩ አይደለም፣ ግን ከጨለማ ውስጥ ሲወጣ ነው ያየሽው፣ ቆንጆ ነው። መታጠብሽ ያው እንዳልኩሽ በጣም ቆንጆ ነው። አያቴ ብር ስትሰጥ ብር ብር ነው፣ ሲሳይ ነው። ያንን ነው የሚያመላክተው ያው እና መሳምሽ መራራቅን ሊያመላክት ይችላል። Positive ደግሞ ፍላጎትን ወደ ማግኘት መቃረብን ያመላክታል። ያን ነው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልናችሁ ቤተሰብ ሆኑ። ቪዲዮቹን ያቸው ጋብዣችኋለሁኝ። Subscribe አድርጉ፣ አበረታቱኝ።
እንዲፈታ የምትፈልጉትን ደግሞ ያው ቀጥታ መላክ ትችላላችሁ። ያው እሱን ደግሞ መጨረሻ የምለቀው ቪዲዮ ላይ ቢሆን more አሪፍ ነው። ቶሎ እንዲፈታ ይሆንላችኋል። የተለያየ ቦታ ስታስቀምጡት ትንሽ ሊዘገይ ስለሚችል ማለት ነው። እንደዛ አድርጉ። ቪዲዮዎችን ስታዩ VPN ማብራታችሁን እርግጠኛ ሆኑ። ዛሬ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።